እግዚአብሔር ያሳየኝ ጥቁር ሰውዬ፣ ጭንቅላቱ የበሰበሰ፣ ግራ እጁ ያበጠ፣ ቀኝ እጁ ሽባ ሆኖ ጥቁር ደም የሚፈስ፣ እግሩ የታሰረ ሰው አሳየኝ ጌታና ይህንን ወደ አፍሪካ ለወጠው እግዚአብሔር። ምንድን ነው ብዬ ስጠይቀው እላይ የምታየው የወንጌል ብርሃንና ትልቅ ነገር የነበረው አፍሪካ ዛሬ ከጥቅም ውጪ እንደወጣች፣ በግራ በኩል ያለው ደግሞ ከጥንቆላ ከድግምት ጋር አብሮ በተሳሰረ ወንጌልን ማበላሸት፣ ናይጄሪያ በእነዚህ አካባቢ ያሉት ማለት ነው። ምስራቅ አፍሪካን ደግሞ እነዚህ ኢትዮጵያን፣ ሶማሊያን፣ ኤርትራን፣ ሱዳንን፣ ዩጋንዳን፣ እነ ኬንያን ሁሉንም አስቡት። እነዚህ ሁሉ ያ ሽባ የሆነበት ምክንያት የእርስ በርስ ጦርነት ነው። በእርስ በርስ ጦርነት ምክንያት ንጹህ ደም ፈሷል። ከደም የተነሳ እርግማንና ምድሪቷ ኃይል ካለመስጠት የተነሳ ረሃብ፣ ድርቅ የሚፈራረቅበት እንደሆነ እግዚአብሔር ተናገረኝ። ከኢትዮጵያ በታች ያሉትን ደግሞ እነዚህን ደቡብ አፍሪካዎችን በሰንሰለት ታስረው ነው ያሳየኝ። ያ በቅኝ አገዛዝ ውስጥ አይምሯቸው የታሰረ፣ ሰው ለመሆናቸው ነጭ እንዲመሰክርላቸው የሚፈልጉ በጨለማ ውስጥ ጠላት የከተታቸው ናቸው። አሁንም ይሄ ጦርነት እንዳልኳችሁ ያንን ካየ በኋላ አንድ እጅ ከሰማይ መጥታ ቀኝ እጅን ስትፈውስ፣ ቀኝ እጅ ደግሞ ጭንቅላትን ግራንም እግርንም ሰንሰለትንም ሲበጥስ አየሁ። ይሄ አሁን ያለንበት ጦርነት እነሆ እሳት የማጥፋት ጾም ጸሎት አይደለም የምናደርገው። ኢትዮጵያ ለአፍሪካ መፈወሻ ምክንያት ዳግም እግዚአብሔር እስከ ክርስቶስ ምጽአት ባለው ወቅት ውስጥ ይቺ ጨለማ ናት፣ ሶስተኛ ዓለም ብለው የፈረዱባት እግር ቶርች ያሰሯትን ሰንሰለት በጥሶ እግዚአብሔር በልማቷም ቢሆን በስኬቷም ቢሆን በወንጌልም ቢሆን ለዓለም የመጨረሻ አዲስ ንቅናቄ የሚፈጠረው ከአፍሪካ እንደሚሆን በእርግጠኝነት ዘመኑ የአፍሪካ ነው። ያን የአፍሪካ ዘመን ደግሞ ለመለወጥ እግዚአብሔር ምስራቅ አፍሪካን መርጧል። በምስራቅ አፍሪካ ደግሞ ይችን ምድር በጠላትነት ዙሪያ እወቁ፣ መንፈሳዊ ነው ጦርነቱ። ግን በዚህ ጸሎት ውስጥ ይሄንን ሰብረን አፍሪካ ነፃ የሚወጣበት እኔ ያየሁት ነገር አለኝ። በአደባባይ ላይ ትልቅ ስታዲየም፣ ትልቅ አደባባይ ላይ አፍሪካውያን ወጥተው ነፃነታቸውን የሚያውጁበት። በርዕስ ላይ እንደተጠቀሰው ታላቅ ማዕበል ያላሰመጣት መርከብ በሚል ነው የማካፍላችሁ። ከዛ በፊት ግን ከዚህ በፊትም ደጋግመን ይህንን ሀሳብ ገልጬላችኋለሁ። አሁን አገራችን ያለችበት ልክ እሳት ሲነሳ እሳት አጥፊ እንትኖች ከመሆን ይልቅ አገራችንን ስር ነቀል ለውጥ እንዲመጣ በእውቀትና በመረዳት መጸለይ እንዳለብን በማሰብ አስቸኳይ የሆነ በመላው በአዲስ አበባ ያሉ የቃለ ሕይወት ቤተክርስቲያን አገልጋዮች፣ ፓስተሮች፣ ወንጌላውያን፣ የሙሉ ጊዜ አገልጋይ ተሰብስበን በ13 ዳር 13 ላይ በመካኒሳ መካነ ኢየሱስ እግዚአብሔር ፊት በዚሁ ጉዳይ ጸልየናል እና በዛ መጨረሻ ላይ ደግሞ ለዚህ 2 ሳምንት ከዚህኛው ሰኞ ጀምሮ እስከ ታህሳስ 3 ድረስ ባለው ጊዜ የጾም ጸሎት ሁላችንም በእግዚአብሔር ፊት እንድንወድቅ ቤተክርስቲያን ወስናለች። ማለት ቤተክርስቲያን ማለት አገልጋዮች ነን የወሰንነው፣ የሙሉ ጊዜ አገልጋዮች። በሁለተኛ ደረጃ ደግሞ በኮልፌና አካባቢ ያለ አብያተ ክርስቲያናት ይህንኑ ጾም ጸሎት ይዘን በእግዚአብሔር ፊት ለመጸለይ ወሳኝ የሆነ ስር ነቀል የሆነ ችግሮቻችን የሚፈቱበትን አቅጣጫ ይዘን በእግዚአብሔር ፊት ከ2 ሰዓት ተኩል እስከ 9 ሰዓት እየጸለይን ነው። በየአጥቢያው ይህን ሳምንት በየአጥቢያው ነው። የሚቀጥለው ግን በእኛ ኮልፌ ቃለ ሕይወት ቤተክርስቲያን በእነዚህ ቀናቶች አብረን የምንጸልይበት ፕሮግራም ስለተዘጋጀ ሁላችሁም ለዚች አገር ብሎም አልፎ የዚች አገር ጉዳይ የአንድ የኢትዮጵያ ጉዳይ ብለን የምናደርግበት ሳይሆን የመላው አፍሪካ ጉዳይ አድርገን በስር ነቀል የምንጸልይበት ፕሮግራም ነው የታወጀው። በዚህ ላይ በጌታ ፍቅር ነው የምጠይቃችሁ ሁላችሁም ባላችሁበት በርቀትም በቅርበትም ያላችሁ በእነዚህ 15 ቀናቶች ሌላ ጾም ጸሎት ታውጇል። ግን በዚህ ጊዜ ውስጥ አጥብቀን የምንጸልይበት ጊዜ እንዲሆን፣ የበለጠ እግዚአብሔር መፍትሄ እንዲሰጠን የምንጸልይበት ጊዜ እንዲሆን እንጠይቃችኋለን። የኛ ችግሮች በእርስ በርስ ጦርነት ነው ብለን ብቻ ማሰብ የለብንም። ከዛ ያለፈ ታሪካዊም ዳራ ያለው ችግሮች ናቸው የተጫኑን። ሁሌም ከማስበው ነገር አንዱ የምድራችንን ጉጭ ብላችሁ እግዚአብሔር አገርን ከአገር አይለይም። እግዚአብሔር ለሁሉ አፍቃሪ አምላክ ነው። ግን እግዚአብሔር ጊዜ አለው። አገርን የሚጎበኝበት፣ ዘመንን የሚያስብበት እና ይሄንን የሚያደርግበት እግዚአብሔር ጊዜ አለው፣ ጊዜ አለው። ከነዚህ ጊዜያቶች ውስጥ ኤዥያን እግዚአብሔር የኤዥያን ክፍለ ሀገር እግዚአብሔር አስቦ የወንጌል ብርሃን የፈነጠቀበት፣ መካከለኛ ምስራቅ፣ ሌሎችም አገሮች ላይ ወንጌል በኃይል የተነሳበት ጊዜ፣ እግዚአብሔር ያንን ምድር ያሰበበት ጊዜ በኋላ ደግሞ ወደ አውሮፓ እንደሄደ እግዚአብሔር አውሮፓን መርጦ አውሮፓን መንፈሳዊ ብቻ ሳይሆን ስጋዊም ለውጥ እንዳመጣላት፣ ከዛ በኋላ ደግሞ ወደ አሜሪካ እግዚአብሔር ሄዶ ለአሜሪካኖች እድል ሰጥቶ አሜሪካን ደግሞ በታሪክ ውስጥ ትልቅ ለውጥና ትልቅ ስራ እንደሰራች ወንጌል ብርሃን ነው ያም እንዳመጣች እናውቃለን። ግን አሁን ደግሞ ወደ ጨለማነት እየሄደች ያለችበት ዘመን ላይ ናት ያለችው። የመጨረሻው የክርስቶስ ኢየሱስ ከመምጣቱ በፊት እግዚአብሔር ትልቅ ስለሆነ ትልቆችን አይፈልግምና የእሱ እውቀት የተሞላ ስላልሆነ አዋቂዎችን ስላላሰበ ስለማይመርጥ እግዚአብሔር አፍሪካን የመረጠበት ጊዜ ነው ይሄ ዓመት፣ ይሄ ዘመን። ለዚህ ደግሞ እግዚአብሔር የፈውስ አቅጣጫ በኋላ ነግራቸዋለሁ። የአገራችንን ችግር ከዚህ በፊት የገለጥኩትን ደግሜ ብገልጥ ጥሩ ነው። በመዝሙረ ዳዊት 74 ቁጥር 14 ላይ አስገራሚ ነገር ነው። አንተም የዘንዶን ራስ ቀጠቀጥክ፣ ለኢትዮጵያ ሰዎች ምግባቸውን ሰጠ ይላል። ምግብ ስኬትን፣ ብልጽግናን በመንፈሳዊም በዓለምም በስጋዊም አካል የለውጥ እንዲመጣ እግዚአብሔር ትልቁን ነገር የተያዘብን መንፈሳዊ ጦርነት እንደሆነ እንድታስቡ ነው። አካላዊ አይደለም፣ መንፈሳዊ ጦርነት ነው የያዝነው። ምክንያቱም አንተ የዘንዶን ራስ ቀጠቀጥክ፣ ለኢትዮጵያ ሰዎች ምግባቸውን ሰጠ ይላል። ይህ እንግዲህ የአሳፍ ትምህርት ነው። በ586 ዓመተ ምህረት ዓመተ ዓለም ላይ ከክርስቶስ ልደት በፊት የተነገረ መልእክት ነው። እንግዲህ እግዚአብሔር እዛው ላይ እግዚአብሔር ንጉሥ ነው፣ በምድር ላይ መድኃኒትን አደረገ ብሎ ይናገራል። እዚህ ላይ እንድታስቡት የምለው ይሄ የአውሬው መንፈስ ዘንዶ ይለዋል፣ አውሬው ይለዋል። እዛው ላይ ባህሪ ነው። የነገስታቶችን ባህሪ፣ የሰዎችን ባህሪ ጠላት እንዴት እንደሚጠቀምበት ነው። ጅብ ስጋን መቦጨቁ እንጂ አህያን መጉዳቱ አይገባውም። ዛሬም በዚህ ኢትዮጵያ ጉዳይ ላይ የተያዘው የውሃ ጉዳይ ነው። ተፈጥሮ ራሷ እኔ ሁሌም ትገርመኛለች። ተፈጥሮን ሳስባት አግርሞትን ነው የሚጭርብኝ። እንደምታውቁት ወደ 12 እና 13 ትላልቅ ወንዞች አሉ በኢትዮጵያ። እነዚህ ወንዞች በአጠቃላይ ከዚህ ወደ አፍሪካ ወደ ሌላው ምድር ነው የሚሄዱት። አስገራሚው ነገር ነው። አንድም ውሃ ከሌላ ሀገር ወደ አፍሪካ የሚመጣ የለም። እግዚአብሔር የውሃ ማማ አደረጋት። ይሄ በስጋዊ ውሃው ብቻ ሳይሆን ለመንፈሳዊና ለለውጥ ምክንያትም እቺን አገር እግዚአብሔር ሊጠቀም ተፈጥሮ እንኳን የሚገልጥበት ጊዜ ነው። እኔ እሱን ነው የማምነው በእኔ እምነት። መንፈሳዊም መለቀቅም እና ወደ ከፍታም የመውጫው መንገድ ምንጩ ማዕከሉ ያለው የኛ ሀገር እንደሆነ አምናለሁ። ይሄ እንዳይሆን ግን ለዘመናት ዘላለማዊ ጠላት ሆኖ የተነሳው የፈርዖን መንፈስ ነው። ፈርዖንን መጽሐፍ ቅዱስ በአውሬ መስለዋል። ሄዳችሁ ሕዝቅኤል 29 ቁጥር 3 ላይ ብታዩ እንደዚህ ይላል። በወንዞች መካከል የምትተኛ ወንዙ የኔ ነው ለራሴ ሰርቻለሁ የምትል ታላቁ አዞ የግብፅ ንጉሥ ፈርዖን ሆይ እኔ በአንተ ላይ ነኝ ይለዋል።
ምንድን ነው የሚለው? በወንዞች መካከል የምትተኛ፣ ወንዙ የኔ ነው፣ ለራሴ ሰርቻለሁ የምትል፣ ብሔራዊ አደጋ ነው ብለህ የምታስብ የግብፅ ንጉሥ ፈርዖን ሆይ፣ እኔ በአንተ ላይ ነው ብሎ ይናገራል። ይሄ ባህሪው ከዘመናት በፊት የተጻፈ ነው። በሕዝቅኤል ዘመን የተጻፈው መጽሐፍ በ21ኛው ክፍለ ዘመንም ጭምር የፈርዖን ባህሪ አውሬነት አልተለወጠም፣ ወይም የግብፃውያን ባህሪ አልተለወጠም። እችን ኢትዮጵያን ለማጥፋት ያልፈነቀሉት የማይፈነቅሉት ድንጋይ የለም። ታሪክን ዞር ብለን ስንመለከት በ13ኛው በ1314 እስከ 1344 ኢትዮጵያን ሀገር ይመሩ የነበሩት አጼ አምደ ጽዮን ዘመነ መንግስቱ ላይ የግብፅ ፈርዖን መንግስት የግብፅ ያሉትን ክርስቲያኖችን ቤተ ክርስቲያን በማቃጠል በማሳደድ በሚልበት ጊዜ ከታሪክ ወደ ኋላ ሄዳችሁ ብትመረምሩ እኚህ ንጉሥ አንድ ውሳኔ ወሰኑ። ይህም ውሳኔው እንደሚለው አባይን ወደ ቀይ ባህር ወስዳለሁ ብለው ወሰኑ። በውሳኔ ብቻ አይደለም፣ ተግባራዊነትን ለማድረግ መቼም የኢትዮጵያ ግዛት አሁን ባለችበት በተቆራረጠችው ግዛት አልነበረም። እስከ ሱዳን ድረስ ይሄድ ነበርና አሁን ስሟም እንደዛ እንደወጣ የሆነ ምን ያህል እርግጠኛ መሆን ባላቅም፣ ግን መጽሐፍ ማለት ታሪክ ሳነብ ያ ካርቱም የሚለው ቃል የመጣው ከአማርኛ እንደሆነ ይነገራል። እና ሄደው ውሃውን ከረተሙት ከሚለው ሐሳብ ነው የመጣው። እና በዚህ ምክንያት ግብፅ እንደገና እስራኤል ክርስቲያኖችን እንደተወች ይናገራል። እሱ ብቻ አይደለም። በታሪክ 15 ጊዜ ግብፃውያን ከኛ ጋር ተዋግተዋል፣ በአባይ ምክንያት ብቻ። በዚህ ሁሉ ግን አሜሪካኖችን፣ ዴንማርክ፣ የስዊዘርላንድ ኮሎኔሎች አዋጊዎችን መርጠው ገዝተው ተዋግተዋል። ግን በዚህ ሁሉ አሸናፊ የኛ ሕዝብ የኢትዮጵያ ነበረች። እስማኤል ፓሻ የሚባለው በጉራ ውጊያ ላይ አጼ ዮሐንስ ጋር በጉራ ላይ ውጊያ አድርጎ የኢትዮጵያ ኃይሎች በጀግናው ራስ አሉላ መሪነት ወደ 20,000 ሰራዊት የግብፅን ሰራዊት ሲገሉ 5,000ን ደግሞ ማርከው ግብፅ ሁለተኛ ኢትዮጵያን አልዋጋም ብላ ፈርማ ነው የተለቀቁት። ሁለተኛ ላይ ማለት በሃይማኖትም አቅጣጫ ቢሆን ብቁ የሆኑ ኢትዮጵያን አባቶች ጳጳሳት እያሉ ከዛ እንዲመጣ እያደረጉ በዛ ውስጥ ያደረጉት ግፍና ጥፋት እጅግ ለቁጥር የሚዘገንን ነው። እንዲሁም እሱ ብቻ አይደለም። ይሄ የአባይ ጉዳይ በ1929 እንግሊዝ በኢንዱስትሪ እያደገች በመጣችበት ጊዜ በልብስ ኢንዱስትሪ ውስጥ ጥጥ እርሻን ለማምረት ብላ በግብፅ ላይ ትልቅ የእርሻ እንትን ነበራት። ለዛም ከግብፅ ጋር ኢትዮጵያን በማግለል ውል አድርገዋል። የ1929 የሚባለው በ1959ም እንዲሁ ሱዳንን ጨምረው ኢትዮጵያን አግልለው ነው ያደረጉት። ይሄ አልበቃ ብሏቸው በ1961 ላይ ገማል አብዱልናሲር ይችን አገር ለመበተን ወደ 200 ሺህ ዶላር ነው ያኔ የመደቡት በ1961 ዓመተ ምህረት። እና በዛ ውስጥ በቤተ መንግስቱ ውስጥ እርስ በርስ ለማጋጨት ጀበሃን የኤርትራ ነፃ የእስልምና ነፃ አውጪ ብለው አቋቁመው ይችን አገር ለማፍረስ ትልቅ ሴራ ነው ያሴሩት። እሱ ብቻ አይደለም። በ1953 የታህሳስ ግርግር በሚባለው ላይ ለማተራመስ ወደ 16 ጀነራሎች ተልከው በጀነራል ታደሰ ብሩ አማካይነት እዚህ አዲስ አበባ ውስጥ Old Airport ውስጥ ታስረው ነበረ። እኛን መንግስትን ለመገልበጥ በ1953 ዓመተ ምህረት በነነዋይ ዘመን ላይ ለማተራመስ ብዙ አድርገዋል። እንግዲህ በእንደዚህ አይነት እየሄደ እየሄደ አሁንም ከገማል አብዱልናስር፣ አንዋር ሳዳት፣ ሁሴን ሙባረክ፣ ሙርሲ፣ አይሲሲም የዚች አገር ጠላት ሆነው የተነሱበት ነው። ይሄ ደግሞ መንፈሳዊም ነው።
አረቦችን አስተባብረው አውሮፓንና አሜሪካንም አስተባብረው አሁንም የእርስ በርስ ጦርነት ውስጥ የከተቱን እነዚህ ሰዎች ናቸው። መጽሐፍ ቅዱስ ግን ምን ይላል? እነዚያ በሰረገላ እነዚህ በፈረሶች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነሱ ተሰብስበው ወደቁ፣ እኛ ግን ተነስተን ጸንተን ቆምን ይላል መዝሙር 20 በቅንፍ ከቁጥር 7 እስከ 8። ይሄ ከሆነ ችግራችን የእርስ በርስ ብቻ ነው ብለን በጥቂቱ እሱ ላይ ማሰብ የለብንም። አልፈን ማየት አለብን። ባለፈው ከ5 ከ7 ዓመት በፊት ያየሁት አንዱ ጾም ጸሎቱ እንግዲህ ጊዜው መጥቷል ነው። በጾም ጸሎት ውስጥ ደጋግሜ ይህንን ነግሬያለሁ። አሁንም ጾም ጸሎታችን ከዛ ጋር እንዲሆን ፈልጌ ነው። እግዚአብሔር ያሳየኝ ጥቁር ሰውዬ ጭንቅላቱ የበሰበሰ፣ ግራ እጁ ያበጠ፣ ቀኝ እጁ ሽባ ሆኖ ጥቁር ደም የሚፈስ፣ እግሩ የታሰረ ሰው አሳየኝ ጌታና ይህንን ወደ አፍሪካ ለወጠው እግዚአብሔር። ምንድን ነው ብዬ ስጠይቀው እላይ የምታየው የወንጌል ብርሃንና ትልቅ ነገር የነበረው አፍሪካ ዛሬ ከጥቅም ውጪ እንደወጣች፣ በግራ በኩል ያለው ደግሞ ከጥንቆላ ከድግምት ጋር አብሮ በተሳሰረ ወንጌልን ማበላሸት ናይጄሪያ በእነዚህ አካባቢ ያሉት ማለት ነው። ምስራቅ አፍሪካን ደግሞ እነዚህ ኢትዮጵያን፣ ሶማሊያን፣ ኤርትራን፣ ሱዳንን፣ ዩጋንዳን፣ እነ ኬንያን ሁሉንም አስቡት። እነዚህ ሁሉ ያ ሽባ የሆነበት ምክንያት የእርስ በርስ ጦርነት ነው። በእርስ በርስ ጦርነት ምክንያት ንጹህ ደም ፈሷል። ከደም የተነሳ እርግማንና ምድሪቷ ኃይል ካለመስጠት የተነሳ ረሃብ፣ ድርቅ የሚፈራረቅበት እንደሆነ እግዚአብሔር ተናገረኝ። ከኢትዮጵያ በታች ያሉትን ደግሞ እነዚህን ደቡብ አፍሪካዎችን በሰንሰለት ታስረው ነው ያሳየኝ። ያ በቅኝ አገዛዝ ውስጥ አይምሯቸው የታሰረ፣ ሰው ለመሆናቸው ነጭ እንዲመሰክርላቸው የሚፈልጉ በጨለማ ውስጥ ጠላት የከተታቸው ናቸው። በእኔ እምነት አድዋን ድል ስናደርግ የአድዋ ድል የኛ ጀግንነት ታክሎበት አይደለም። ዋናው ሚስጥር እግዚአብሔር ይቺ ምድር በቅኝ አገዛዝ እንዳትገዛ ለዚህ እና ስነ ልቦና የተቃወሰ ነጭ አምላኪ እንዳንሆን እግዚአብሔር ስለፈለገ ለዛ ዘመን ላሉት ድል ሰጣቸው። እነሱም እግዚአብሔርን ታምነው ነው የሄዱት። የማሸነፉ ምክንያት ለዚህ ለአፍሪካ መፈታት ምክንያት ነው። አሁንም ይሄ ጦርነት እንዳልኳችሁ ያንን ካየ በኋላ አንድ እጅ ከሰማይ መጥታ ቀኝ እጅን ስትፈውስ፣ ቀኝ እጅ ደግሞ ጭንቅላትን ግራንም እግርንም ሰንሰለትንም ሲበጥስ አየሁ። ይሄ አሁን ያለንበት ጦርነት እነሆ እሳት የማጥፋት ጾም ጸሎት አይደለም የምናደርገው። ኢትዮጵያ ለአፍሪካ መፈወሻ ምክንያት ዳግም እግዚአብሔር እስከ ክርስቶስ ምጽአት ባለው ወቅት ውስጥ ይቺ ጨለማ ናት ሶስተኛ ዓለም ብለው የፈረዱባት እግር ቶርች ያሰሯትን ሰንሰለት በጥሶ እግዚአብሔር በልማቷም ቢሆን በስኬቷም ቢሆን በወንጌልም ቢሆን ለዓለም የመጨረሻ አዲስ ንቅናቄ የሚፈጠረው ከአፍሪካ እንደሚሆን በእርግጠኝነት ዘመኑ የአፍሪካ ነው። ያን የአፍሪካ ዘመን ደግሞ ለመለወጥ እግዚአብሔር ምስራቅ አፍሪካን መርጧል። በምስራቅ አፍሪካ ደግሞ ይችን ምድር በጠላትነት ዙሪያ እወቁ፣ መንፈሳዊ ነው ጦርነቱ። ግን በዚህ ጸሎት ውስጥ ይሄንን ሰብረን አፍሪካ ነፃ የሚወጣበት እኔ ያየሁት ነገር አለኝ። በአደባባይ ላይ ትልቅ ስታዲየም፣ ትልቅ አደባባይ ላይ አፍሪካውያን ወጥተው ነፃነታቸውን የሚያውጁበት፣ የእጅ አዙር ቅኝ ግዛት አሰራርን፣ በማይበቅል ስንዴ መዋረድን፣ ልመናን፣ እርዳታን። እኔ መቼም ሁሌም የምጸልየው እኔ የሚመራኝ መንግስት በእርዳታ በጀት የሚመድብ መንግስት እንዲሆን አልፈቅድም። ይህን ታሪክ ሊለውጥ የሚችል የእግዚአብሔር ክብር እቺም በረሃብና በውርደት በእርስ በርስ ጦርነት የምትታወቀውን አገር መልሰን ለልጆቻችን ላናስረክብ እግዚአብሔር መፍትሄ የሚሰጥበት ወቅት እንደመጣ አፍሪካ እንደምትፈታ፣ ለዚህም እግዚአብሔር ጹሙ፣ እሳት ልታጠፉ አይደለም፣ ያሁን ችግር ለማጥፋት አይደለም፣ ዘላቂ ሆነውን አፍሪካን አንድነት ፓን አፍሪካን እንደገና የምንሰራራበት በተናቀ ሕዝብ መካከል የእግዚአብሔር ክብር እንዲገልጥ እግዚአብሔር ክብሩን እንደሚገልጥ ይሄን ተናግሮናል። በዚህ ጸሎት ውስጥ ከኛ ጋር እንድትሆኑ እንጠይቃለን።
እግዚአብሔር ደግሞ ያደርገዋል። ክብር ለእግዚአብሔር። እግዚአብሔር አምላካችን ሆይ አሁንም ይሄን ጊዜ አንተ ባርክልን። በነበረን የጸሎት ጊዜ ክብር ላንተ ይሁን። አሁንም ቃልህን አሰማን በኢየሱስ ስም አሜን። እንግዲህ የጸሎታችን ይሄ ነው። ችግር በመጣ ጊዜ ሁሉ ጾም ጸሎት አንይዝም። ታሪካዊ ለውጥ እንዲመጣ በምድርም በአፍሪካም የሚሆንበት ጊዜ ነው። መጽሐፍ ቅዱስ የያዛችሁ ዘፍጥረት ምዕራፍ 7 ላይ ያለውን ነው። ታላቅ ማዕበል ያላሰመጣት መርከብ ይላል መልእክቴ። ቶሎ ቶሎ ብዬ ለጸሎትም እንዲመቸን እሱን እናደርጋለን። ቁጥር 17 ላይ እንደዚህ ይላል። የጥፋት ውሃ በምድር ላይ 40 ቀን ነበረ። ውሃውን በበዛ በዛ፣ መርከቢቱን አነሳት፣ ከምድርም ወደ ላይ ከፍ ከፍ አለች። ውሃው አሸነፈ፣ በምድር ላይ እጅግ በዛ፣ መርከቢቱ በውሃ ላይ ሄደች። ውሃውን በምድር ላይ እጅግ በጣም አሸነፈ። ከሰማይ በታች ያሉ ታላላቅ ተራሮች ሁሉ ተሸፈኑ። ውሃውም ወደ ላይ 15 ክንድ ከፍ ከፍ አለ። ተራሮችም ተሸፈኑ። በምድር ላይ ያለ ስጋ ያለው የሚንቀሳቀስ ሁሉ፣ ወፍ፣ እንስሳ፣ አራዊት፣ ምድር ሁሉ የሚርመሰመስ ተንቀሳቃሽ ሁሉ፣ ሰውም ሁሉ ጠፋ ይላል። በዚህ ክፍል ውስጥ ታሪኩን የምናየው በኖህ ዘመን የተደረገውን ታሪክ ነው። በዚህ ታሪክ ላይ ወደ ኋላ ሄደን ስናይ የዚህ ሁሉ ጥፋትና ውድመት ምንጩና ማዕከሉ ኃጢአት ነው። ኃጢአት ነው። የሰው ልጆች ኃጢአት፣ ክፋት፣ አመጽ፣ ጥላቻ በበረታበት ጊዜ እነዚህ አደጋዎች በምድር ላይ እንደተከሰቱ እንመለከታለን። በተለይ ሄደን ስናነብ መጽሐፍ ቅዱስ የያዛችሁ ምዕራፍ 5 ላይ ምዕራፍ 5 ላይ እንዳውም ከቁጥር 24 ጀምሬ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ማቱሳላም 187 ዓመት ኖረ፣ ላሜሕን ወለደ። ማቱሳላም ላሜሕን ከወለደ በኋላ የኖረው 782 ዓመት ነው። ወንዶችም ሴቶችም ወለደ። ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆኖ ሞተ። ላሜሕም ሞተ፣ 82 ዓመትም ኖረ፣ ልጅን ወለደ። ስሙን እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ሥራ ይህ ያሳርፈናል ሲሉ ኖህ ብለው ጠራው። ላሜሕም ኖህን ከወለደ በኋላ እያለ ይናገራል። በመጀመሪያ ታሪክን ስንመለከት ከአዳም ጀምሮ ኃጢአትን በሰሩ ጊዜ፣ አዳምና ሔዋን ኃጢአትን በሰሩ ጊዜ በዚህ ኃጢአት ምክንያት ከኤደን ገነት፣ ኤደን ገነት ማለት ደስታ፣ ስኬት፣ ብልጽግናን፣ ሀብትን፣ ሰላምን፣ ግንኙነት፣ ጤናማ ቤተሰብነትን ያካተተ ሙሉ ሰርቶ ማሳያ ነበረ። እግዚአብሔር ይህንን ሰርቶ ማሳያ የስኬትን፣ የህብረትን፣ የሰላምና መልካም ግንኙነት ያለበውን ኤደን ገነት እግዚአብሔር የሚገኝበትን ስፍራ ወስዶ በዓለም ሁሉ እንዲሞሉ አዳምና ሔዋንን ኃላፊነት የመግዛት የማብዛት ዓላማ ተሰጣቸው። ይህን ዓላማ የሚያሰናክል ኃጢአት በመስራታቸው ምክንያት ከኤደን ገነት እንደተባረሩ እንመለከታለን። ከዚህ በኋላ እግዚአብሔር ካባረራቸው በኋላ ምድር እንደተረገመች እዚህ ክፍል ውስጥ እንዳየነው ኖህ ማለት እግዚአብሔር በረገማት ምድር ከተግባራችን ከእጃችን ስራ ሁሉ ያሳርፈናል ሲሉ ኖህ ብለው ጠሩት ይላል። ተረገመበትም ምክንያት ላሳያችሁ ነው። ምድር ያ መልካም የሆነው ህብረት የሆነው ሰላም የሆነው ኃጢአት ምክንያት እንደተረገመና ከኤደን ገነት እንደተባረሩ ምድር በዛ ምክንያት እርግማን እንደደረሰ ነው የምናየው። እሱ ብቻ አይደለም። ከእርግማኑ በኋላ ምዕራፍ 4 ላይ ሄደን ስናይ ከኤደን ገነት አዳምና ሔዋን ከተባረሩ ከጥቂት ጊዜ በኋላ ሁለት ልጆች እንደወለዱ መጽሐፍ ቅዱስ ይናገራል። አዳም ሚስቱን ሔዋንን አወቀ፣ ጸነሰች፣ ቃየልን ወለደች። እርሱም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድንም አቤል ወለደች። አቤል በግ ጠባቂ ነበር፣ ቃየል ደግሞ ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ደግሞ ከበጎቹ በኩራትን ሰብን አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል እጅግ ተናደደ፣ ፊቱ ጠቆረ። እግዚአብሔርን ቃየልን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያምር አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት። ቃየል ወንድሙን አቤልን ወደ ሜዳ እንሂድ አለው። በሜዳም ሳለ ቃየልም በወንድሙ በአቤል ላይ ተነሳበት፣ ገደለው። እግዚአብሔር ቃየልን አለው፣ ወንድምህ አቤል ወዴት ነው? እርሱም አላውቅም፣ የወንድሜ ጠባቂ ነኝን? አለ ይላል። አዳምና ሔዋን ከኤደን ገነት ከተባረሩ በኋላ ልጆች እንደወለዱ እናያለን። የመጀመሪያው ልጅ ቃየል ነው። ቃየል ገበሬ ነው። ሁለተኛው ልጅ አቤል ይባላል። አቤል ደግሞ እረኛ ነበረ። እነዚህ ሁለቱም ቃየልም አቤልም እግዚአብሔር አዳምና ሔዋንን ከእግዚአብሔር ጋር ኅብረትና ግንኙነት እንዲያደርጉ መሰዋትን አስተምሯቸው ነበርና ያ አስተምሮት ልጆቻቸውም ተግባራዊ ለማድረግ ምንድን ያደረጉት? ሁለቱም መስዋዕት እንዳቀረቡ እናያለን። ግን በዚህ መስዋዕት አቀራረብ ላይ ችግር ነበረ። አሁንም ጸሎት ስንጸልይ ልናስተውላቸው የሚገባ ትልቅ መሰረታዊ ነገሮች እንዳሉ ላሳስባችሁ ፈልጋለሁ። እነዚህ ሁለቱም እግዚአብሔር ለምን እህል አቀረብክ አንተ ከብት ስላቀረብክ አደረግ ሁሉ ያለውን መስዋዕት አቅርበዋል። ሁለቱም የኃጢአት መስዋዕት ደም ነው። እንደገና የምስጋና መስዋዕት ደግሞ እህል ቁርባን ይቀርባል። እግዚአብሔር ይህንን መስዋዕት ላይ በእነዚህ ሁለት ሰዎች ላይ ልዩነት ያየበት ትልቁ ነገር አንድ ነገር ነው። በራእይ ምዕራፍ 11 ላይ ምን ይላል? በትር የሚመስል ቁጥር 11 ላይ ቁጥር ማለት 11 ምዕራፍ 11 ቁጥር 1 ላይ በትርን የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ አንተም ተነስተህ እግዚአብሔርን መቅደሱና መሰዊያውን በዚያ የሚሰግዱትን ለካ፣ በመቅደሱ ውስጥ ያሉትን እዳሞ ለአሕዛብ ተሰጥቷልና ተው አትለካው እያለ ይናገራል። እግዚአብሔር ለዮሐንስ ራእይ ውስጥ ካሳየው ነገር አንዱ መለኪያ፣ መመዘኛ፣ መፈተሻ፣ መመርመሪያ በትር እንደሰጠውና ይሄም መቅደሱና እንደገናም ደግሞ በመቅደሱ ውስጥ የሚያመልኩትን አምላኪዎችንም እንደገና መስዋዕቱንም ለካው ብሎ ይላል። እግዚአብሔር ጋር መስዋዕት ስላመጣን፣ እግዚአብሔር ጋር ስለጸለይን፣ እግዚአብሔር ጋር ስራ ስለሰጠን ተቀባይ ፊት የተመዘነ ነው። እግዚአብሔር መቅደሱን ለካው። እንደገናም ደግሞ በዛ የሚሰግዱትን አምላኪዎችን መስዋዕት አቅራቢዎችን እነሱንም ለካ፣ የቀረቡትንም ደግሞ መስዋዕት ለካ ብሎ እግዚአብሔር የሚለካ አምላክ እንደሆነ በዚህ ቦታ ላይ እናያለን። አሁን አቤልና ቃየል፣ ቃየል አቀረበ፣ አቤልም አቀረበ። አቤል በጎችን፣ አቤል አንደኛ በኩሩን ነው ያቀረበው፣ ሁለተኛ የሰባውን ነው። ቃየል ግን እህል አቀረበ ይላል መጽሐፍ ቅዱስ። እግዚአብሔር አቤልንና መስዋዕቱን አየ፣ ቃየልና መስዋዕቱን አላየም ይላል። በእግዚአብሔር ፊት ተቀባይነት ያገኘው አቤል ነበረ። አቤል ለምንድን ነው ያቀረበው? ለምን እግዚአብሔር አየ ብትሉ፣ እነሆ ስለለመደው ስርዓቱን ሃይማኖታዊ ተግባርን ለማስፈጸም ሳይሆን ከልብ እምነት በመነሳት እግዚአብሔርን በማፍቀር፣ እግዚአብሔርን በመፍራት፣ እግዚአብሔርን በመውደድ ምክንያት የመጀመሪያ የተባዙትን የተራቡለትን በጎች ሳይሆን በኩሩን በጉን አቀረበ። በኩር በግ ለማቅረብ ደግሞ የልብ ውሳኔ ነው።
የተዛባውን አይደለም፣ የተራባውን አላቀረበም። ወገኖቼ ያቀረበው ነገር ምን ነው? መጽሐፍ ቅዱስ የሚለው በኩሩን አቀረበ። ከበኩሩ ውጭ ፍቅር ስለሆነ የሰባውን ልፋጩን አይደለም፣ ምራጩን አይደለም፣ እግዚአብሔርን ይመጥናል ብሎ ያሰበውን እሱን ለእግዚአብሔር አቀረበ። ይህን ጊዜ እግዚአብሔር መጣና መጀመሪያ መስዋዕቱን አላየም። የአቅራቢውን፣ የአምላኪውን፣ የጸላዩን፣ የሰጋጁን ልቡን አየው። ልቡ በሱ ፊት ቅን ነበረ፣ እምነትም ነበረው። ስለዚህ የአቤልን ተቀበለው እግዚአብሔር፣ የቃየልን ግን እግዚአብሔር አልተቀበለም። እህል ለምን አቀረብክ አይደለም። ልቡ ተመረመረ፣ ተፈተሸ፣ ተለካ፣ ተመዘነ። በእግዚአብሔር ፊት ተቀባይነት አልነበረውም። ከዚህ የተነሳ መጽሐፍ ቅዱስ እንደሚናገረው ቃየል እጅግ ተናደደ ይላል። ምን አናደደው? ምን አናደደው? ምንስ አስቆጣው ብለን ስናስብ የሚገርም ነገር ነው። በእግዚአብሔር ላይ በደሞ በወንድሙ ምንም ባልበደለው ወንድሙ ላይ ተቆጣ፣ አኮረፈ አኮረፈ። የራስ ወዳድነት ሲኖር አደጋ ነው። መጽሐፍ ቅዱስ ምንድነው? በያዕቆብ ምዕራፍ 1 ቁጥር 13 ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። ጦርነት ከየት ነው የሚመጣው? ከልብ ምኞት ነው፣ ከራስ ወዳድነት ነው። አሁን በምድራችን ላይ የሆነው እውነት ለሕዝብ ታስቦ ነው? ለአገር አስቦ ነው? አይደለም፣ አይደለም። ራስ ወዳድነት፣ ትዕቢት፣ ኩራት፣ የበላይነት ምኞት በመመኘት በራስ ወዳድነት ባህሪ ውስጥ መሪዎች ሲዘፈቁ መቀራረብን ሳይሆን መራራቅን ነው። መፈቃቀድን ሳይሆን የሚያስከትለው መገዳደልን ነው። የቃኤል መንፈስ ነው አሁን የተነሳው በምድራችን ላይ። የቃኤል መንፈስ፣ ገዳይ መንፈስ። አስቀድሞ እግዚአብሔር ምን ብሎታል? ንገስባት ኃጢአቱን ይቅርብህ፣ ጦርነት ውስጥ አትግባ፣ እነሆ ችግር ይመጣል ብሎ ለቃየል ቢነግረው ንገስ፣ አሸንፍ ራስን። ሰው በመግደል ሰው በማጥፋት ክብር የለም፣ ስኬት የለም። ማውደም ነው፣ ማጥፋት ነው፣ ትውልድን ማበላሸት ነው። በዚህ ጦርነት ውስጥ ምክንያት የሆናችሁ ሰዎች ስሙ ይንገራችሁ። የራስ ወዳድነትና ስግብግብነት ምኞት ጸንሳ ኃጢአትን ትወልዳለች ይላል። ኃጢአት ደግሞ ሞትን ያመጣል። ዛሬ አገር የፈረሰበት፣ ለጠላት ምክንያት የሆንበት፣ እርስ በእርስ እልቂት ውስጥ የገባንበት የቃየል መንፈስ ምድሪቷ ላይ ስለሰፈነ ነው። በግራም በቀኝም በሰሜንም በደቡብም እወቁ። አቤል ወደ እግዚአብሔር ነው የሄደው። ግን የሚሆነው ነገር ምንድን ነው? እግዚአብሔር መጣና ወንድሙ ወስዶ ሜዳ ላይ ገደለው። የመጀመሪያ የዓለም ጦርነት የተካሄደው እሱ ነው። ወንድም በወንድሙ ላይ የተገዳደለበት ጦርነት፣ ዓለም አቀፋዊ የሆነ ጦርነት ነው የተካሄደው። የመጀመሪያ የዓለም ጦርነት እሱ ነው። ሜዳ ወስዶ ገደለው ይላል ወንድሙን። እግዚአብሔር መጣና አቤል ወዴት ነው ወንድምህ አለው። እርሱም አላውቅም፣ የወንድሜ ጠባቂ ነኝን አለ። አይ መረጃዎች ወደ እኔ መጥተዋል። የንጹህ ደም፣ የአቤል ደም፣ የሕፃናት ደም፣ የሴቶች ደም፣ የእናቶች እንባ ወደ እኔ ጮኋል አለ እግዚአብሔር። ዛሬም በምድራችን ላይ ገዳዮች፣ አጥፊዎች እወቁ። በምድርም ብቻ አይደለም በሰማይም ተጠያቂዎች ናችሁ። ሞታችሁ ብቻ የምታርፉበት አይደለም። ከሞት በኋላ አስነስቶ የሚጠይቃችሁ አለ። ዕዳ አለባችሁ፣ የደም ዕዳ።
መንከራተት ነው፣ ጥፋትን ነው ያመጣው። በዚህ ምክንያት ምድር ተረገመች። ምድር ተረገመች። ከነቃየል በኋላ ምድር እንደገና ሁለተኛ እርግማን ነው። ከዛ በኋላ መጽሐፍ ቅዱስ እንደሚናገረው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል። ምዕራፍ 5 ላይ ስናነብ አካሄዱን አደረገ። ስለዚህ ከእግዚአብሔር ጋር አረማመዱ፣ አስተሳሰቡ ከማህበረሰብ ጋር መቀላቀል ሳይሆን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው ይላል። እግዚአብሔር ከወሰደ በኋላ ከሱ በኋላ ልጅ ተወለደ። የሄኖክ ልጅ ማቱሳላም ነው የሚባለው። ማቱሳላ ማለት ወደ 969 ዓመት በምድር ላይ የኖረ የመጀመሪያው የዕድሜ ባለጠጋ እሱ ነው። ታዲያ ማቱሳላ ማለት እርሱ ምን ማለት ነው መሰላችሁ? ትርጉሙ ከእርሱ ሞት በኋላ ጥፋት ይደርሳል ማለት ነው። እሱ ከተወለደ በኋላ ሊመጣ ያለውን ጥፋት እግዚአብሔር ምናልባት ለሄኖክ ነግሮት ይሆናል። የውሃ ጥፋት፣ የዓለም ጥፋት፣ እልቂት። ማቱሳላ ማለት እርሱ ከሞተ በኋላ ጥፋት በምድር ላይ ይሆናል ማለት ነው። በዚህ ውስጥ እያሉ አንድ ልጅ ተወለደ። ያም ልጅ ኖህ ነው። ኖህ ማለት መጽሐፍ ቅዱስ እግዚአብሔር ስሙንም እግዚአብሔር በረገማት ምድር ከተግባራችን ከእጃችን ሥራ ሁሉ ያሳርፈናል ሲል ኖህ ብሎ ጠራው ይላል መጽሐፍ ቅዱስ። እግዚአብሔር አገርን፣ ሕዝብን፣ ትውልድ ቅሬታ አያጣም። አለው ወገኖቼ፣ አለው። ዓለም ቢከፋ፣ ጨለማው ቢበረታ፣ ሞት እርስ በርስ እልቂት ቢሆን እግዚአብሔር ዘላለማዊ እቅዱን አላጠፈም በምድር ላይ። ከዚህም የተነሳ ምዕራፍ 6 ላይ ስታዩ የሰው ልጆች ኃጢአት እንዴት እንደበዛ፣ የሰው ልጆች ያለ የእግዚአብሔር ልጆች ጋር እንዴት እርኩሰትን እንደቀልጡ እግዚአብሔር ሰውን እንዳውም ይላል ቁጥር 5 ላይ ምዕራፍ 6 እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞት ሁል ጊዜ ፍጹም ክፉ እንደሆነ አየ ይላል። የሚገርም ነገር ነው። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱ ሁልጊዜ ፍጹም ክፉ እንደሆነ አየ ይላል። ሁልጊዜ የሰው የልቡ ክፋት፣ አመፅ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ውድመት የልብ ክፋት ነው። የልብ ክፋት ነው። እግዚአብሔር ምን ይላል መጽሐፍ ቅዱስ? እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ይላል፣ በልቡም አዘነ ይላል። እግዚአብሔርም የፈጠረውን ሰው ከምድር ላይ አጠፋለሁ አለ። ከሰው እስከ እንስሳ፣ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ወገኖች የሚገርም ነገር ነው። እዚህ ጋር የሰው ልጆች ኃጢአትና ክፋት በመሆኑ ምክንያት ፍጥረት በሮሜ ላይ እንደሚናገር ለእርግማን፣ ፍጥረት ለባርነት፣ ፍጥረት ለስቃይ አልፎ ተሰጠ። ፍጥረት ምንም አጥፍቶ አይደለም። ውሃ፣ አሳ፣ ተራራ፣ ኮረብቶች እነዚህ አይደሉም። ምንም አጥፍተው አይደለም። ላም፣ እንስሳ አጥፍተው አይደለም። ግን በዚህ እግዚአብሔር ሰውን ፈጥሮ በፈጠረው ምድር ላይ እያለ እነሆ እንዲገዛ እንዲያስተዳድር ኃላፊነት በሰጠው አስተዳደር ውስጥ ያለ ስለሆነ ከአስተዳዳሪውና ከገዢው የተነሳ እርግማን በፍጥረት ላይ ነው የሆነው። በመሪው የሰው ልጅ ምክንያት ፍጥረት እንኳን እንዴት እንደሚሰቃይ፣ ወንዞች እንዴት እንደሚበከሉ፣ በጦርነት ምክንያት ዛፎች፣ እንስሶች፣ ከብቶች እግዚአብሔር በፈጠርኩት ፍጥረትን ለእግዚአብሔር ለሰው ልጆች ነው የፈጠረው። የሰው ልጅ በኃጢአት በመበከሉ ምክንያት እግዚአብሔር ተጸጸተ ይላል። እግዚአብሔር ተቆጣ፣ ለማጥፋትም ውሳኔ ወሰነ። ግን እንደዚህ ይላል፣ ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። Wow! እግዚአብሔር ቁጣው ከነደደ በኋላ መፍትሄ ሊገኝበት የሚችል ሌላ አንድ ሰው ተገኘ።
ስሙ ለዘላለም። እግዚአብሔር ቅሬታ አላሳጣም። በትውልድ መካከል ቅሬታ አለ። ክብር ለእግዚአብሔር ይሁን። ከዛ በኋላ እግዚአብሔር ያደረገው ነገር ይሄንን ነው። ክብር ለእግዚአብሔር ይሁን። ኖህ በእግዚአብሔር ፊት ምን ሆነ ይላል? ሞገስን አገኘ። የሰው ዘር ከምድር ላይ ለመጥፋት የንስሐ ጊዜ እግዚአብሔር ሰጥቶ ነበረ። ለማ? ለሰው ልጆች። እግዚአብሔር ኖህን መርከብ እንዲሰራ አዘዘው። ይሄ መርከብ ደግሞ ርዝመቱ ወደ 148 ሜትር፣ ወርዱ 23 ሜትር፣ ከፍታው 13.5 ሜትር፣ ሶስት ደርብ ሶስት ፎቅ ያለው በቅርጣን እንዲለቀልቅ እግዚአብሔር ምንም ዓለምን ለማጥፋት ቢፈልግም ማዳኛም መንገድ አዘጋጀ። ይቺ ማዳኛ መንገድ ደግሞ መርከቢቷ ነበረች። መርከቢቷን እንዲሰራ እግዚአብሔር አዘዘው። ይሄ ኖህ በዛን ጊዜ እግዚአብሔርን ጻድቅ ነበር ይላል መጽሐፍ ቅዱስ። ከበደል የራቀ ነበር ይላል። አካሄዱን ከእግዚአብሔር ጋር ነበር ይላል። የኖህ የተቀደሰው ሕይወት ከዘመኑ እርኩሰት ጋር ያልተቀላቀለ ነበር ይላል። ከአመፅ ጋር ያልተባበረ ነበረ። ኖህ ዓለም ሊጠፋ ባለበት ጊዜ እግዚአብሔር በጎፈር እንጨት መርከብ ስራልኝ አለው። መርከብ ከሰራ በኋላ እንግዲህ ኖህን የምታዩት ወገኖቼ በጣም አስገራሚ ነገር ነው። ኖህን ሳስበው የኖህ በኩል የጠየቀው እምነት ጥንካሬ አስገራሚ ነው። ይሄን ሲያዘው ከመካከለኛ ምስራቅ ነው፣ ውቅያኖስ አካባቢ አይደለም። እንዳውም በረሃ አካባቢ ነው። ዝናብ መጥቶ አያውቅም። ጎርፍ ሲጥለቀለቅ አላየም። እኖህ ግን እግዚአብሔር ጥፋት ሊመጣ ነው ብሎ ሲያዘው እግዚአብሔር ሁኔታዎችና አካባቢን ሳይሆን እግዚአብሔር የሰማውን ቃል አምኖ መርከቢቷም ለ120 ዓመት ሰራ። በዚህ 120 ዓመት ንስሐ እንዲገቡ ጽድቅን ይሰብካቸው ነበረ። ለምንድን ነው 120 ዓመት ያስፈጀው? እግዚአብሔር የሰው ልጆች ጥፋት አይፈልግም። የአገር ውድመት አይፈልግም። የንስሐ ጊዜ ሊሰጣቸው ፈለገ። ግን እነሱ ይበሉ፣ ይጠጡ፣ ይጋቡና ያፌዙ ይቀልዱ ነበር። በምን? በተሰበከው ወንጌል ላይ፣ በተገለጠው እውነት ላይ ማምለጫውን ሕይወት እምቢ አሉ። ዛሬም ዓለም ይሄንን እምቢ እያለች ነው። ማምለጫው የለም፣ ሌላ መርከብ የለም። ሌላ ሊጠፋ ሊመጣ ላለው ከጥፋት ማምለጫ የለም። ያ መርከብ ኢየሱስ ነው። ወንጌላችን ኢየሱስ ነው። በክርስቶስ ኢየሱስ እመኑና ዳኑ። መዳኛ መርከብ የለም። ሌላ መዳኛ መንገድ የለም። ሕይወትም መንገድም የሆነው ኢየሱስ ነው። ዓለም በእሳት ልትቃጠል ዘመን ቀርበዋል። ወገኖቼ ልመክራችሁ ልነግራችሁ የምፈልገው ነገር አለኝ። እንደ እግዚአብሔር ሰው ሄዳችሁ ጴጥሮስን ስታነብ ሁለተኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል። ቁጥር 4 ላይ ቁጥር 3 ላይ ምዕራፍ 3 ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ በመጨረሻም እንደ ራሳቸው ምኞት የሚንበላለሱ ዘባቾች በመዘበት እንደሚመጣ ይህንን በፊት እወቁ። እርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶቻችን በሞቱበት ጊዜ ከፍጥረት ጀምሮ ይዞ ሁሉ ነገር ይኖራል ይላሉ። ሰማያት ከጥንት ጀምሮ በምድር በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም ይላል። ሰማያት ከጥንት ጀምሮ ምድር ከእግዚአብሔር ቃል በውሃ ተጋጥማ ውሃ መካከል እንደነበሩ ወደው አያስተውሉም። በዚህ ምክንያት ያንን ጊዜ የነበረው ዓለም በውሃ ሰምጦ ጠፋ ይላል። እግዚአብሔር ምድርን በውሃ ላይ ነው ያስቀመጣት። በቃሉ ነው ገጣጥሞ ያስቀመጣት። አጋጣሚ የሆነ አይደለም።
ግን ይሄንን ባለማስተዋላቸው፣ ይሄን ለመቀበል እውነት ለመቀበል እምቢ በማለታቸው የዛን አሁን ያነበብኩላችሁ የኖህ ዘመን ውስጥ በዛ ምክንያት የዛን ጊዜ የነበረው ዓለም በውሃ ሰምጦ ጠፋ ይላል። አሁን ያለው ሰማይ ደግሞ ምድር እግዚአብሔርን የሚያመልኩ ሰዎች እስከሚጠፉበት የፍርድ ቀን ደርሷል ትጠብቃለች። በዚያን ቀን ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ ይህን ነገር አንድ ነገር አትርሱ። ለአንዳንዶች የሚዘገያቸው ቢመስል ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ እናንተን ይታገሳል ይላል። አሁን እግዚአብሔር የታገሰው ዓለም መጥፎ ደርሳለች። ሁሉ እንዲጠፋ ሰው እንዳይጠፋ የሚፈልግ እግዚአብሔር ጊዜ ሰጥቶ ነው። የጌታ ቀን ግን እንደ ሌባ ይመጣል። በሰማይ ቀን ሰማያት በታላቅ ድምፅ ያልፋሉ። የሰማይ ፍጥረት በታላቅ ትኩሳት ይቃጠላሉ። ምድርም በእርሷ ላይ ያሉ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቃጠል ከሆነ የእግዚአብሔር ቃል መምጣት እየጠበቃችሁ እያስቸኮላችሁ በቅድስና እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በታላቅ ትኩሳት ያልፋል። ነገር ግን ጻድቅ የሚኖርበት አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መታገሱን ዓለም ቀልዳለች፣ ግን አንድ መርከብ ነው፣ አንድ እውነት ነው ያለው። ያም መዳኛው እቺ ዓለማችን ያለፈው በውሃ ጠፍታለች። አሁን በእሳት ልትቃጠል ዘመን ቀርበዋል። የጌታ ኢየሱስ መምጫው ቀርበዋል። ወገኖች፣ ምድራዊ ነገር አይደለም። ዓለም ልትቃጠል ነው። ሳይንቲስቶችም እንደሚናገሩት የኦዞን ተቀዷል እያሉ ነው። ልትቀልጥ ነው፣ ልትጠፋ ነው። ለዚች በምትጠፋ ዓለም ውስጥ የዘገየ እንዳይመስላችሁ። ቢዘገይም ወንድሞች ሆይ አስተውሉ፣ እህቶች ሆይ አስተውሉ። በጌታ ቀን አንድ ቀን ሺህ ሺህ ቀን አንድ ቀን ነው። ጌታ ኢየሱስ ይመጣል ይመጣል። ግን ጻድቅ የሆነ ይህንን እውነት የተረዳው ኖህ እግዚአብሔርን ታዞ እሱ ሲቀጠቅጥ ሲሳቅበት፣ እሱ ሲሰራ አብዷል ሲባል ሲተች፣ እሱ ግን አምላኩን ታዘዘ። አምላኩን ታዘዘ። መርከቢቷን ሰራ። ቀን መጣ። የጥፋት ውሃ በመጣ ጊዜ ምዕራፍ 7ን ሄዳችሁ ስታነቡ እንደዚህ ይላችኋል። እግዚአብሔር ኖህ አንተና ቤተሰቦች ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አግኝቼሃለሁ ይለዋል። አንተም ቤተሰቦችም አንድ ነገር ተገኝቶብሃል፣ ወንጌልን አምነሃል፣ መርከብ ውስጥ ግቡ ከጥፋት ለመዳን አላቸው እግዚአብሔር። በምዕራፍ 17 ላይ እንደዚህ ነው የሚለው። ከዛ እንደዚህ ይላል። ካስገባ በኋላ እግዚአብሔር በሩን ዘጋበት። ከ7 ቀን በኋላ 40 ቀን 40 ሌሊት በምድር ላይ ዝናብ አዘንባለሁ፣ የፍጥረታት ሁሉ በምድር ላይ ይጠፋሉ ብሎ እግዚአብሔር ከተናገረ በኋላ እነሆ ቁጥር 17 ላይ እንደዚህ ይላል። Wow! የጥፋት ውሃም በምድር ላይ 40 ቀን ነበረ። ውሃውም በበዛ መርከቢቱን አነሳት፣ ከምድር ወደ ላይ ከፍ ከፍ አለች። ውሃውም አሸንፎ ምድር ላይ እጅግ በዛ፣ መርከቢቱ በውኃ ላይ ሄደች ይላል። ወገኖቼ ቅድምም እንደተነበበው እግዚአብሔር ካገኘን ታላቅ መከራ ይላል። ካገኘን ታላቅ መከራ መዝሙረ ዳዊት ላይ ቅድም ወንጌላዊ አሰፋ እንዳነበበው አንድ ነገር አስቡ። አምላካችን መጠጊያችን ኃይላችን ነው። ባገኘን ታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ ይላል። የውሃው ሙላት ተራሮች በውሃ ተሸፈኑ። ግን ያቺ መርከብ wow ተነሳች ይላል፣ ከፍ አለች ይላል። ማዕበሉ፣ ወጀቡ፣ ፈተናው እየበዛ ስቃዩ እየበዛ ሲመጣ እነሆ መርከቢቷ ግን አልሰመጠችም። ከፍ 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 እያለች ነው። ዛሬም እህቶቼ ወንድሞቼ፣ የትኛውም መከራ ምድራችንን አያጠፋም፣ ወደ ከፍታዋ ይወስዳታል እንጂ። No ቀላል አይደለም። ብዙ ጉዳት ግን እርሱን ስለሚያምኑ ስለ እግዚአብሔር ስትሉ መርከቢቷ አትሰምጥም። ኢትዮጵያ አትፈርስም። ኢትዮጵያ አትናድም። ኢትዮጵያ እንዳውም በዚህ መከራ ጊዜ ከሰው ትከሻ ከልመና ውስጥ አውጥቶ እግዚአብሔር ወደ ከፍታዋ፣ ሃሌሉያ፣ ወደ ከፍታዋ ወደ አራራት ተራራ መርከብ ላይ እንደወጣች እንዲሁ እግዚአብሔር ተናግሮኛል። የምትወጣበት ዘመን ነው። ክብር ለእግዚአብሔር ይሁን። መርከቢቷ አልሰመጠችም፣ እግዚአብሔር ከእሷ ጋር ስላለ። ዛሬም እህቶቼ ወንድሞቼ፣ በዚህ ሰዓት አንድ ነገር ነግራችኋለሁ። እግዚአብሔር ተናገረኝ እንዲህ አለ፣ ሕዝቤ መከራ ሲበዛ መከራው ሊያጠፋው ሳይሆን ወደ ከፍታው መሄጃ ነው። ስደቱ፣ መከራው፣ ማጣቱ ምኑ ማብቂያ አይደለም። ያዕቆብ የፈጠርኩ የሠራው የተቤዠው አንተ የኔ ነህ። በውሃ ውስጥ ታልፋለህ፣ በእሳት ውስጥ ታልፋለህ። ነገር ግን ውሃው አያሰምጥህም፣ ወንዙም አይወስድህም፣ እሳቱ አያቃጥልህም። እኔ እግዚአብሔር አምላክህ። Wow! ስሙ ለዘላለም ይባረክ። እኔ አምላክ እግዚአብሔር ነኝ ነው የሚለው። እውነት ነው የምላችሁ። በሽታ ይሁን፣ ካንሰር ይሁን፣ HIV ይሁን፣ የነርቭ በሽታ ይሁን፣ ስራ ማጣት ይሁን፣ ጦርነት ይሁን፣ ስደት ይሁን፣ መከራ ቢሆን፣ ትዳር መበላሸት ቢሆን አያጠፋችሁም። ኪዳን ያለው ሕዝብ አይጠፋም። ሃሌሉያ ሃሌሉያ። የእግዚአብሔር ልጅ መርከብ ውስጥ ነው ያለው። ጀልባይቷ ውስጥ ውሃ ቢገባባትም፣ wow የሚገርም ነው። ያለፈው ጊዜ ነግሬያቸዋለሁ። ወደ ማዶ እንሻገር አላቸው። አስተማራቸውና ወደ ማዶ እንሻገር አላቸው። በኋላ ጀልባይቷ ውስጥ ወጣ፣ ውሃ ገባ፣ ግራ ገባቸው፣ ተጨነቁ። ለካ እሱ እየፈተናቸው ነው። ፈተና ላይ አስተማሪ ፈተናን መልስ አይሰጥም፣ እየጠበቃቸው ነበር። በኋላ ግን ብድግ አለ። ማዕበሉን ጸጥ፣ ወጀቡን ጸጥ አደረገው። ዛሬ በሽታውን ጸጥ፣ መከራውን ጸጥ። ሃሌሉያ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እርግጠኛ ሁኑ፣ ዛሬም እግዚአብሔር ተአምራቱን ያደርጋል። እግዚአብሔር ድንቅን ያደርጋል። መርከብሽ አይሰምጥም። በመከራ በበሽታ ፍጻሜ አይሆንም። መከራው በበዛ፣ ጭንቀቱ በበዛ፣ ፈተናው በበዛ ቁጥር እነሆ መርከቢቱ ተነሳች ይላል። መርከቢቱ ከፍ አለች። ማኤው ምድር ነው የተነደነው፣ ቀላያት ተቀደዱ ይላል። ምድር ከላይም ከምድርም ዋ ሁሉ ቦታ ማምለጫ የለም። ግን መርከቢቷ በታላቅ ማዕበል ውስጥ አልሰመጠችም። በማዕበል መርከቦች ይሰምጣሉ። እወቁ፣ ሞተር ማሽን አልተገጠመለትም። ሞተር የለውም። እንደ ዘመኑ መርከብ አይደለም። የዘመኑ መርከብም ቢሆን ማዕበል ከመጣ አይችለውም። ሞተሩ እግዚአብሔር ነበረ። መሪው እግዚአብሔር ነበረ። የትዳርህ፣ የቤትሽ፣ የኑሮሽ ሞተር አንቀሳቃሽ የእግዚአብሔር ልጅ ኢየሱስ፣ ያ መርከባችን የገባንበት ያመንነው ኢየሱስ ልጆችሽን አይጥልም፣ ቤትህ አይፈርስም። እግዚአብሔር ታሪክ ይለውጣል። እንደገና ከፍ የማድረጊያው በመከራ ውስጥ ባለፍን ቁጥር ከፍታ ውስጥ ነው። እሳት ውስጥ ባለፍን ቁጥር እንደ ወርቅ ነጥረን የምንወጣበት ነው። አገራችንም እንደ ወርቅ ነጥራ ትወጣለች። እግዚአብሔር ከኛ ጋር ነው። እግዚአብሔር የሚሰማን አምላክ ነው። እግዚአብሔር ትልቅ አምላክ ነው። ዛሬም የትኛውም ጥያቄያችሁን እርግጠኛ ሁኑ። ጌታ ፊት ለፊት መጥቶ ነው እንዲህ አለኝ፣ መርከቢቱ ከታላቅ ማዕበል የተነሳ አትሰምጥም። በቤትሽ ውስጥ በትዳር ውስጥ በተነሳው ማዕበል፣ በተነሳው ውቂያ ኃይል፣ ጠላት ባስነሳው ማዕበል፣ ግብጾች ባስነሱት ማዕበል፣ ሱዳኖች ባስረብ፣ ምዕራባውያን ባስነሱት ኢትዮጵያ አትሰምጥም። ሃሌሉያ! ስሙ ለዘላለም አትሰምጥም። ጌታ ተናግሮኛል። እንዳውም አራራት የታየላት ከፍታ አለ። ሃሌሉያ! የታየላት ከፍታ አለ። ወደዛ ከፍታ ትወጣለች። ክፉዎች ግን፣ አመፀኞች ግን፣ ገዳዮች ግን እናንተ ላይ ፍርድ አለ። በየትኛውም ቦታ ያላችሁ፣ በመንግስት ሁኑ፣ በተቃዋሚ ሁኑ፣ ጦረኞች ውስጥ ሁኑ። ክፋት ለሰው ልጆች ርኅራኄ የሌላችሁ ራስ ወዳዶች፣ ቃየሎች አይሳካላችሁም። አቤል እግዚአብሔር ተቀብሎታል። እግዚአብሔር ቃየልን አይቶታል። ቃየሎች ከምድራችን ላይ ጸጥ ልትሉ ዘመን ቀርቧል። ተንከራታች ነው የምትሆኑት፣ ስደተኛ ነው የምትሆኑት በሰው ደም ውስጥ። ግን እቺ ሀገር አትጠፋም። እቺ ሀገር አትጠፋም። ወደ ከፍታዋ ሄዳ አንድ አዲስ ንቅናቄ፣ ብዙ ጊዜ እንደነገርኳችሁ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልነበረው አዲስ ንቅናቄ ይመጣል። ሃሌሉያ ሃሌሉያ። አትፍሩ፣ ጌታ አለ። አትፍሩ። እንደተባለው እንደታወጀው አዋጅ በምድሬ ላይ አይሆንም። እግዚአብሔር ጣልቃ ገብቶ ተዋጊዎቹ መኖራቸው ጥሩ ነው፣ እግዚአብሔር ይመስገን። ያ ስለሆነ አይደለም፣ አምላኳ እግዚአብሔር ለጥፋት አልፎ አይሰጠንም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች እመኑ። እሱ ስለ ሀገር ብቻ አይደለም፣ ስለ አንቺም ነው። ትዳርሽ ውስጥ ጌታ አለ። ልጆችሽ ጋር ጌታ አለ። ሃሌሉያ። በሽታው ላይ ጌታ አለ። የማይንበረከክ ስም የለም። መርከባችን ኢየሱስ ነው። አይሰምጥም። እውነት ነው፣ ተሰቅሏል። እውነት ነው፣ ደምቷል። እውነት ነው፣ ተቀብሯል። ግን እርግጠኛ ሁኑ፣ የትኛውም የሃይማኖት መሪዎች በዓለማችን ላይ ብዙ የሃይማኖት መሪዎች በቢሊየን ሰው አስከፍትለዋል። እነዛ ሁሉ ብዙ ጀግኖች፣ ብዙ ኃያላኖች ተነስተዋል። እነዚህ ሁሉ ሞት አሸነፋቸው። እነሆ አርኪኦሎጂስቶች ቢቆፍሩ የአጥንታቸው ቁርጥራጭ በምድር ላይ ይገኛል። የኔ እምነት ጀማሪ መርከቤ የሆነ የገባሁበት የተሳፈርሽበት wow ያ ኢየሱስ ያ የጌቶች ጌታ አርኪኦሎጂስቶች ሄደው መቃብሩን ቢቆፍሩት መቃብሩ ባዶ ነው፣ ተነስቷል። በአብ ቀኝ ነው ያለው፣ ፊቱ እንደ ፀሐይ የሚያበራ የነገስታት ንጉሥ የጌቶች ጌታ የዘላለም አምላክ አለ። መከራ አይገጥመንም አይደለም። በመከራ ውስጥ ግን ድል ያደረገ አምላክ አለን። ያሸነፈ አምላክ አለን። ፈዋሽ አምላክ አለን። ያጣውን የሚሰጥ አምላክ አለ። የተሰበረን የሚጠግን አምላክ አለ። የወደቀን የሚያነሳ አለ። የተዋረደን የሚያከብር አለ። ራስ እንጂ ጅራት ላያደርግ ቃል ኪዳን የገባ አምላክ አለ። ሃሌሉያ! ስለዚህ ወገኖቼ ዛሬም መርከቡን ውስጥ ግቡ። ያልገባችሁ ግቡ። ሃሎ፣ ጥፋት ሊመጣ ነው። አዋጅ አዋጅ! ምድር በእሳት ልትቃጠል ነው። ያለፈው ዘመን ጥንት ዘመን በውሃ በኖህ ዘመን በውሃ እንደጠፋች ዓለም አሁን በእሳት ልትቃጠል ነው። ግን ለጻድቃን በዚህ መርከብ ለገቡት ኢየሱስን ላመኑት ለእነሱ አዲስ ሰማይ አዲስ ምድር ተዘጋጅቶላቸዋል። ኢየሩሳሌም። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር ሆይ እኔ አመሰግንሃለሁ። Wow! ስለ ቃሉም የሚዘምረውም ካለ አንተ በቃልም ብዘምረው ይሆናል እና ዮሲ ይመጣና ይጸልያል። ቀጥሎ እኔ ደግሞ ወረቀቶችን ይዤ ጸልያለሁ። እርግጠኛ ሁን መርከቧ አትሰምጥም፣ አይሰምጥም፣ አያሰምጭም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት ስለ ጽድቅ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብኖር አይደለም ብሄድ ታልፋለህ፣ አገሬ ታልፋለች፣ አንቺም ከመከራ ታልፊያለሽ። ካልፈው እንዳውም ይሄም መከራ እንዳለፈ ዘመን እስክታስቡት ድረስ ግን መርከቡ ውስጥ ፍቅርን፣ ተጠያቂነትን እንደ አቤል ተጠያቂ ወንድሞቻችን የእህቶቻችን ተጠያቂ እንድንሆን የግድ ነው።